ሰላም፣ እንዴት ናችሁ? ውድና እየተከበራችሁ የአገሬ ልጆች እንዴት ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ወደ ውጭ ነኝ ማለት ነው። ያው እንደምታውቁት ወደ በር ነኝ እና እንዴት ናችሁ? ሰላም ናችሁ ወይ? ሀዋሹ እናንተዬ አረዛዘሙ ሰዋቆቹ ናቸው እንጂ የሚያጥቡት ይሄ ቢታጠብ አያልቅም ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? አቤት ጨለማ ነው ጭራሽ የዘበርኩት፣ መብራትም የለ። እና ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ ወይ? ያለው እግዚአብሔር የተመሰገነ ይሁን። እንዲሁም ሙስሊሞች በያላችሁበት ሰላምታዬ ይድረስልኝ ብያለሁኝ። ዛሬ አንድ ግርም ያለኝ ነገር ልነግራችሁ ነው ማለት ነው። ግርም ያለኝ ነገር አለ ከምንም ከምንም በላይ ማለት ነው። ምንድነው የገረመሽ ብትሉኝ፣ አምስት ሆነን መክተብ ሄድን ማለት ነው። ዛፍ አለ ሲያምር፣ ይሄ የመኪናዎች ማስቀመጫ ናቸው። እና አምስት ሆነን መክተብ ሄድን እላችኋለሁኝ። አምስት ሆነን ኤምባሲ ሄድንና ከዛ እውነት የሳዑዲ አረቢያ መንግስትማ፣ እውነት የሳዑዲ አረቢያ ሸርጣማ ንፋስ አይንፈስባቸው፣ ልጅ ይውጣላቸው። በጣም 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 የሚደነቁ ናቸው ማለት ነው። የኛ ሀበሻዊ 30 ኩክንያም ማለት ነው። 30 ኩክንያም እዛ ውልቅልቅ ያለ ኤምባሲ ተቀምጠው ቤታቸው እንኳ ጽዳት የለው። እውነት ፈጣሪ የስራቸውን ይስጣቸው፣ ፈጣሪ ያዋርዳቸው። አምስቱ ነን ይሄር ነው ሀር ፓስፖርት ልናስቀጥር ነው ይሄር ነው። ከዛ አናቅም፣ አዲስ ነን አይደል እንዴ እናንተ እየተጋበዛችሁ ዛፉ ምኑ ምንም የምናውቀው ጉዳይ የለንም። ሀርን ገና መጀመሪያ ስንገባ ትልቅ ሰው ነው፣ ቁጭ ያለ ሰውዬ ነው። ከዛ ጓደኛ የመጀመሪያ ፊት ገባች። በየት ነው መንገዱ ስትል አላቅልሽም ፈልገሽ ግቢ አላት። እግዚአብሔርን ነው የምላችሁ፣ ትልቅ ሰው ነው እኮ። አላቅልሽም ፈልገሽ ግቢ አላት። ከዛ ዝም ብለሽ ለፊ ወደዛ ስላት እስኪ ንገሪልኝ አማርኛ አታውቅ እንደው አላት። ከዛ ሰው ሰልችታ ይሆናል ልውዬ ዝም ብለሽ ግቢ ለፊ አልኳት። እሷ ንድድ አለች። ጌታ ለሚወደው በጣም ተናደደች። እንዴት አዲስ ነን ቢያሳዩን ምን ችግር አለው? አዲስ ነን ገና አናውቅም። መንገዱንስ ቢያሳዩን አገባቡንስ ቢያሳዩን በቃ ታያቸው ሰው ሰልችታ ይሆናል ምናምን አልኩና ሰደበን አለፍ ነው። ፎቶ ተነሳን ሀር ፎርም ምናምን ሞላንና እኔ ክርስቲያን ነኝ፣ ጓደኞቼ ሌሎቹ ሙስሊም ናቸው። እኛ ሁለት ክርስቲያኖች ነን። ከዛ አቤት ንፋሱ ደስ ይላል ማለት ነው። ውጭ ነኝ። ከዛ እዚህ እኮ ኤምባሲ ቆንጆ ቆንጆ ምግብ አለ። ባለፈው መጥቼ በልቼ ነበረ በፊት ከአንድ አመት በፊት እያለ ጓደኛዬ ስታወራኝ በቃ እኔ ክርስቲያን ነኝ መብላት እፈልጋለሁ ስላት እሺ አለችና ይዛኝ ሄደች። ከዛ ምግብ ቤቱ ዘንድ ሄድኩ፣ እሷም ሄደች። እሷ ሙስሊም ናት፣ እኔ ክርስቲያን ነኝ። ጠጋ ጠጋ አለን። የሆነ ጥቁር ልጅ ነው፣ አጭር ነው፣ ሙጥሙጥ ነው። በጣም ነው የተናደድነው ማለት ነው። ከምንም በላይ ነው የምነግራችሁ ማለት ነው። ከዛ ጠጋ ጠጋ አለን። ምን ይሻላችኋል፣ ምን ይሻላችኋል አለ መልካም ሰው መስሎ። ከዚህን ሲል ምን ምን አለ፣ ሁሉም ነገር አለ፣ ግን የቋንጣ ፍርፍር ይሻላችኋል አለ። እኔ አንድ ሰው ምግብ ቢገብታችሁ ማለት ነው ይሄን ይሻላችኋል ካለ በሱ ምርጫ ከሆነ በቃ አይነሳላቸውም ማለት ነው። ገባችሁ? ይሄ ይሻላችኋል ካለ ቶሎ የማይሸጥላቸው ነው ይሄ ይሻላችኋል የሚሉት። በቃ እስኪ እንብላለት አልኩና እሺ ቋንጣ ፍርፍሩን አልኩኝ። ከዛ በነገራችን ላይ እየፈራሁ ውጭ ስለሆንኩ እየፈራሁ ነው የምቀርጸው ማለት ነው። የቋንጣ ፍርፍር እንዳዘዝ ጓደኛዬ መጣች አለች፣ ጎኔ ናት፣ ሙስሊም ናት። እሷ አበላም እኔና የወንድሜ ልጅ ነን የምንበላው፣ ክርስቲያን ነን። እሷ ዝም ብላ ያው እኔን ለማሳየት ነው። ዝርዝር ስንሰጠው ዝርዝር የለንም አለ። ምግቡን ካዘዝ ነው በኋላ አንድ በሉ አንድ ሰው ሱቅ ተቀምጦ ወይንም ሆነ ቦታ በቃ ነጋዴ የሆነ ቦታ ተቀምጦ ዝርዝር የለኝም ካለ ያ የእሱ ስራ ስለሆነ እኛ ጥለን መሄድ ነው ያለብን አይደል? እንደ የሆነ ነገር ገዝታችሁት መልስ የለኝም ካለ ጥሎ መሄድ ነው እንጂ ለሱ ዝርዝር ፍለጋ ከሌላ ሱቅ ሄዳችሁ ዝርዝራችሁ መጥታችሁ መቼም እውነት ማን ይሙት መልሳችሁ ከዛ ቦታ አትገዙም። ዝርዝር ካለበት ቦታ ነው የሚገዛው። ከዛ ይሻልና አሁንም ዘረዘርኩ። የሆነ ቁጭ ያለ ልጅ ነይ ነይ እህቴ ልዘርዝርሽ አለኝ። ከዛ ዘረዘረኝ። ያን ዝርዝሩን ዘርዝሬ ደረሰኙን ቆርጦ ከሰጠኝ በኋላ እግዚአብሔር ምስክሬ ነው የምላችሁ፣ እኔ ፈጣሪ ምስክሬ ነው። ለዩቱብ አይደለም፣ በትክክለኛ እኔ ትልቅ ሰው ነኝ፣ የልጆች እናት ነኝ። እሱ ባልወልደውም ትንሽ ወንድሜ ይሆናል እንጂ ቅይር አለ። የሚገርማችሁ ነገር እንደ ስስት በቃ ትኬቱን ከያዘ በኋላ ቅይር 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 አለ። ይሄ ሁሉ ታሪክ የሚሆነው የት ነው? አሁን ምን ቀን መሰላችሁ? ሐሙስ ዕለት ነው። ይሄ ሁሉ ታሪክ የሚሆነው የት ነው? እኛው አበሻዎች ኤምባሲ ነው ማለት ነው። ኤምባሲ ግልጽ የማደርግላችሁ ነገር ኤምባሲ ሂደን ማለት ነው ፓስፖርት ልናስቀጥር። ከዛ ትኬቱን ከያዘ በኋላ ትኬት የተቆረጠውን ከያዘ በኋላ ቅይር አለ። ከዛ ፎቅ ተጠራን። ኑ ፎርሙ ሙሉ ብለው ሲጠሩን ምግቡ እንደታዘዘ ስሄድ አትዱም ምግቡ ይበርዳል አለ። አይ እኔ ላሳስቅ ማለት ነው ላሳስቅ፣ እኛ ትኩስ ነን ተው ይብረድ፣ ስንበላ ውስጥ ይሞቃል አልኩት። ሀበሻ ላበሻ እንቃለዳለን ብዬ ማለት ነው። የራስሽ ጉዳይ እኔ ምን አገባኝ፣ የበረደ ቀዘቀዘ እንዴ! ለምንድን ነው ይህን ሁሉ ውርዴት? ለምን ይህን ሁሉ ምን አመጣው? ቢቀዘቅዝ ቢሞቅ ገንዘቡን ከፍለን ትኬት ቆርጦ ወስዷል። ምን አገባው? ምን ጥልቅ አረገው? ጠቅላላ መክተብ ያሉ ሰዎች ሆዳሞች፣ ውርዴታሞች፣ ሰውን ሰው እንደ ሰው የማያከብሩ ቅዠታሞች፣ እውነት ሳይተኙ የቃዡ ቅዠታሞች የመክተብ ሰው አየሁኝ። የኛ የኢትዮጵያ ኤምባሲ ማለት ነው። የኛ የኢትዮጵያ ኤምባሲ የስራቸውን ይስጣቸው። ይሄ ሁሉ ምንድነው? ይቺ ኢቃማ ስላለቻቸው። ታዲያ የሳዑዲ መንግስትማ ልጅ ይውጣለት እንጂ፣ ልጅ ይውጣለት እንጂ፣ የሳዑዲ ሸርጣማ ልጅ ይውጣለት። ይሄን ያክል አመት ተቆጥሮ በማያልቅ አመት እኛን ችሎ የተቀመጠ ያለ ኢቃማ፣ እነሱ ያቺ ኢቃማ አለችን ብለው እኛ ኢቃማ የሌለን ሰዎች ልንበላ ስንሄድ እንደዛ ማዋረድ፣ ፓስፖርት ልንቀጠር ስንሄድ እንደዛ ማዋረድ፣ መንገድ ያሳዩን ብንላቸው እንደዛ ማዋረድ። እውነት ውርደት ቦታ ያቆማቸውም ያስቀምጣቸውም ፈጣሪ እውነት ከዛ ከቢሮ ብድግ ያርጋቸው። ጓደኛዬ ሙስሊም የምልሽ ቦግ አለች፣ በቃ ተቃጠለች፣ ተናደደች። እኔ ታያቸው አልኳት፣ ታያቸው። እሷ ተናደደች። ከዛ ተመልሰን ሰደበን። ምን አገባሽ አለ፣ የራስሽ ጉዳይ አለ። ሰደበን። እንግዲህ ጥለን ባህርን ማለት ነው። ስንመለስ እንበላለን ብለን ትኬቱን ቆርጠን ብሩን ይዟል። እግዚአብሔርን ነው የምላችሁ ነው በፈጣሪ እንደዛ ውሸት ነገር እንኳን ማወራበት እኔ አቅምም የለኝም ጉልበትም የለኝም። እየደረሰብኝን ታሪክ ነው የምነግራችሁ ማለት ነው ያየሁትን። ከዛ ያንን ከዛ ተመለስ። ስንመለስ ቡና የቡናና የቋንጣ ፍርፍር ነው የታዘዘው ማለት ነው። ያን የታዘዘልን ምግብ እኔና ክርስቲያኗ፣ ያቺ ሙስሊም አሁንም ተከትላኛለች። ውሃ ለኛ ልትገዛልን ውሃ ስጠኝ አለችው። ዝርዝር የለኝም አላት። እሺ አንድ ውሃ ስጠኝ 1 ብር ነው አለችው። አላቅልሽም የራሱ ጉዳይ ሂጂ ተፊቴ፣ አንተ ጤነኛ አይደለህም እንዲህ አለችው። ምን አገባሽ ጤነኛ ብሆን ባልሆን ምን አባሽ አገባሽ አላት። እውነት እውነተኛ እንደ እውነት እንደ አበሻዎች እውነት እንደ እውነት እውነተኛ መሬት ላይ ነው እንደምንኖረው አልመሰለኝም። ግን እውነተኛ መሬት ላይ አይመስለኝም ያለ ነው። ተንሳፈን ነው በአየር ላይ እንዲሁ ተንሳፈን እወርቅ አልወርቅ እንዲሁ እሞት አልሞት ማለት ነው። ቅዠት ላይ እንዳለን በቃ ሁለታ ነው እኔ ያየሁት ማለት ነው። ለሰው ልጅ ክብር የሌለበት፣ ለሰው ልጅ ክብር የማይሰጥበት፣ እንደዚህ ሁኑ የሰው ልጅ የሚዋረድበት እኔ በጣም ገርሞኛል፣ በጣም አጅቦኛል። ኧረ ቁጭ ልበል። እንደዚህ ያለ ውርደት መክተብ ሄደን ሬት አለ፣ አጣጥሾህ አለ፣ አጋምሾህ አለ፣ ሁሉ ነገር አለን ያለሁበት ማለት ነው። የሚገርማችሁ በጣም ደስ የሚል ነው። ሀዋሹም በጣም ሰፊ ነው። ፈርቼ ነው እንጂ ለመንቀሳቀስ ማለት ነው።
በጣም ዙሪያውን ሀዋሽ ነው። በጣም ሰፊ ነው። ግን ፈራሁ። ልጁ ፉሻር ቆይልኝ እያለኝ ነበር ቤት። ዝም ብዬ ታች ልንቀሳቀስ ብዬ ወርጄ ነው። አሁን ይሄን ቪዲዮ የምቀርጥበት ቦታ አጣሁ። እንዲያውም ማወራባችሁ ቦታ እኔ በጣም በጣም ነው የኤምባሲ ነገር በጣም ነው የገረመኝ። እንደው በጣም ከምንም በላይ ገርሞኛልም አስደንቆኛልም። እና የኛ ሀበሻ ኤምባሲ እንደዚህ አይነት ውርዴታም ቆሻሻ መሆኑን እኔ ገና አየሁ ማለት ነው። ከዛ ያንን ውሃም የለም አለ፣ ብርም ዝርዝር የለም አለ። ጥለነው ሄድን። ያችን ያዘዝነውን ምግብ እየበላን ውሃ እጃችሁ መታጠቢያ ውሃ የለም። እግዚአብሔር ምስክሬ ነው ነው የምላችሁ። ፈጣሪ ያቅብኛል በዋሽ ውሃ እጃችሁ መታጠቢያ የለም። የት ነው እጅ መታጠቢያ ስትሉም አላቅም። መጀመሪያ ምን አለበት ሳናዝ በፊት እንደዛ አላቅም አላቅም ቢለን ለምን እንደው አይገባኝም። አማርኛ አይገባችሁም? እንደ አማርኛን ነው ሩጦ የሚጠልፈው ማለት ነው። እንግዲህ እኔ አላቅም ዜግነቱ ኦሮሞ ሆኖ ይሁን ምንም ሆኖ ይሁን እንግዲህ ያን አናቅም ማለት ነው። ብቻ አማርኛ አይገባችሁም ወይ ነው በቃ ይችን ብቻ ነው የሚለን። አማርኛ አይገባችሁም ወይ? አማርኛ ላይ ነው ሩጦ ማለት ነው። ግብ ግቡ ምን ላይ ነው? አማርኛ ላይ። አማርኛ አይገባችሁም ወይ? ይችን ብቻ ነው የያዘው። እና እንዲህ አይነት ተአምርና ታሪክ አይቼ መጣሁ እላችኋለሁ። መክተብ ሂጄ ኤምባሲ ሂደን ፓስፖርት ልናስቀጥር እና በዚህ አጋጣሚ ያላስቀጠራችሁ ሰዎች አስቀጥሩ። ምንም ተፍትሽ የለም፣ ምንም አያስፈራም ማለት ነው። ውስጥ ግን ለቻለ ሰው ማለት ነው። ካልቻላችሁ እውነት ያዋርዷችኋል፣ ይገፏችኋል። ብዙ ነገር ብዙ ነገር ታያላችሁ። ትዕግስት ለሌለው ቡናውን ስኳር ሳይጨምር ማማሰያ አብሮ ጨምሮበታል። ምኑን ነው ማማስለው? አማስለህ አላፈላኸውም እንደ ስኳር እንደው የለውም አልኩት። አላቅልሽም ባክሽ፣ በቃ እንደዚህ ነው የራስሽ ጉዳይ ባክሽ፣ አላቅልሽም ባክሽ። ስልካቸውን ብቻ ኩርኩርኩር ይብላኝላቸው ይብላኝላቸው። የዛ ጊዜ ኢቃማ ቢኖረን በቃ ተያይዘን ያው ሸርጣ ይለየን ነበር። ግን ኢቃማ እንደሌለን አውቀው ማለት ነው። ኢቃማ እንደሌለን አውቀው ነው እንጂ እንደዛ አይሞላቀቁብንም ነበር። በእውነት ነው የምላችሁ። እና የገጠመኝን ኤምባሲ ሂጄ የገጠመኝን ላካፍላችሁ ብዬ ነው። በተረፈ like፣ share፣ comment አትርሱ የሀገሬ ልጆች። ለክርስትና ሃይማኖት ተከታዮችም ማለት ነው እንኳን አደረሰን ለፋሲካ በዓል፣ ለትንሳኤ በዓል ማለት ነው። በዛ አጋጣሚ እንኳንም አደረሰን እንኳንም አደረሳችሁ። የዛሬ ዓመት ሁላችንንም ሀገራችንንም ሰላም አድርጎ በሰላም በደስታ ወደ ሀገራችን የምንመለስበትን በቅርቡ እግዚአብሔር አምላክ ሀገራችንን ያስተካክልልን እላለሁ። ምኞቴ ነው፣ የዘወትር ምኞቴ ነው። እና ይሄን ይመስላል የገጠመኝ ማለት ነው። ኤምባሲ ሄጄ እና ተቀጠሩ፣ ተፍትሽ የለም፣ ፈርታችሁ እንዳትቀሩ። ሀገራችን መግቢያ ማለት ነው ፓስፖርት ያስፈልጋል። ፓስፖርታችሁን ያዙ የሀገሬ ልጆች። ፓስፖርታችንን እያያዝ ወደ ሀገራችን ገብተን ሀገራችን እንሰራለን። ዩቱብም ተተቀበለን ተቀበለን ነው፣ ካልተቀበለንም እንግዲህ እኔ መቼም life ያው ሁልጊዜ እንደምነግራችሁ እምቢ ብሎኛል። ውጭ ያምራል እናንተ፣ ነፋሱ ደስ ሲል ውጭ ቁጭ ብያለሁኝ። እናንተ የቪዲዮ ስንቀርጥ ደቂቃ ቶሎ ቶሎ አይሞላም ማለት ነው። ቁጭ ስንል ግን በቃ ደቂቃው ሲያፈጥን፣ እስኪ ቪዲዮ ልቀርጽ ብላችሁ ግን ቪዲዮ ስቀርጹ ደቂቃው ጭራሽ አያፈጥንም። ስለ ልባችን ስለምንት ስለሚል ነው መሰለኝ። እና እየሄዳችሁ ፓስፖርታችሁን ተቀጠሩ ማለት ነው። የሀገሬ ልጆች ተፍትሽ የለም። አምስቱ ነን ሂደን እኛ አስቀጥረን መጣን እላችኋለሁ። ሬት ጸጉር ያሳምራል ይላሉ። እስቲ አንድ ቀን እሞክረዋለሁ። ይታያችኋል? ይሄ ሬት አያችሁት? አንድ ቀን እሞክረዋለሁ። ጨፌም አለ፣ ጨለማ ሆኖ ነው እንጂ በጣም ደስ የሚል ግቢ ነው። ሀዋሽም በጣም ሰፊ ነው። ቢምቢ ግን አለ ይባላል፣ ይጠዘጥዛል። እና ይሄን ገጠመኝ ላካፍላችሁ ብዬ ነው። በተረፈ የሀገሬ ልጆች እንግዲህ እንደምለው ሁልጊዜ እንደምለው ሀገራችንንም ሰላም ያድርግልን። ሙስሊሞችም እንግዲህ እየደረሰ ነው። እንዴት ነው ሀዲያ ለጓደኞቻችሁ ለቤተሰቦቻችሁ እያዘገጃጃችሁ ነው ወይ? እና እንዴት ነው ዝግጅቱ ምን ይመስላል? የኢድ ዝግጅት ጽዳት ምናምንስ እንዴት አድርጎ ይዟችኋል? ያጸዳችሁ ነው? ይዟችሁ አብሽሩ፣ በያለንበትን ጠንክር እላችኋለሁኝ። ቢምቢ በላኝ የለም ልሂድ ልግባ። አንድ 15 ደቂቃ እንኳ ቀርጻለሁ ብዬ ነበረ ሲባላ ያው live እምቢ ስላለኝ በ live መልኩ ነው የምለቀውም። እስኪ አበረታቱን እላችኋለሁ።